ስለ ታዳጊዋ ፌቨን ፍትህ የሚጠይቁ ድምፆች ተበራክተዋል። ማህበሩ መግለጫ አውጥቷል። መግለጫው ምን ይላል? ወደ እናንተ እናደርሰዋለን። ነገር ግን እናት ልጇን ማጣቷ ሳያንስ እነሱ በነፃነት እየተንቀሳቀሱም ተበዳይ እናት አበቄለሽ በሰቀቀን የምትኖርበት ምንም ምክንያት የለም። በእነዚህ በምስል ላይ የምትመለከቷቸው አሰቃቂ ወንጀል የፈጸመው የጌትነት ባየህ ታላቅ ወንድም ሲሆን ስሙም ተስፋሁን ባየህ ይባላል። ይህ ሰው በባህር ዳር ገቢዎች መስሪያ ቤት የሚሰራ ሲሆን እናት አበቄለሽን ሲያሳድድና እጁ ረጅም ስለሆነ ዶክተሮች፣ ጠበቃዎች፣ አቃቤ ሕጎች፣ መርማሪዎችን ከራሱ ጎን በማድረግ የወንድሙን ወንጀል ለማደበስበስ ከፍተኛ ጥረት ሲያደርግ ኖሯል። በዚህኛው ፎቶ የምታዩት ደግሞ በሙሉ ታደሰ ይባላል። ጠበቃ ነው። አድራሻው ቀበሌ 14 አዲሱ ሚካኤል ጀርባ፣ ልዩ ቦታው ቆጠጢና ጃምቦ ሃውስ መሆኑ ይታወቃል። ጠበቃው የሄቨን እናት ላይ ጫና በመፍጠር ከአቃቤ ሕግ ጋር በመመሳጠር በአረመኔው ጉዳይ ትልቁን ሚና የተጫወተው ጉቦ እየሰጠ ፍርድ እንዲዛባ ካደረጉት የሄቨንን እናት ካሰቃዩት ትልቁ ድርሻ የሚይዝ ነው። እነሱ በነፃነት እየተንቀሳቀሱ ተበዳይ እናት አበቄለሽ በሰቀቀን የምትኖርበት ምንም ምክንያት የለም። ይህ ሰው የ7 ዓመቷን ሄቨን ለደፈራት ብሎም ለገደላት አውሬ ጠበቃ የቆመለት ሰው ነው። የሰው ልጅ ፍትህን ከገንዘብ ሲያስቀድም ወይም ዝምድና ከፍትህ ሲቀድም እንዴት ያሳዝናል። ከዚህም ባሻገር በአማራ ክልል ዳኞች ማህበር የተሰጠ መግለጫ ማምሻውንም ተደምጧል። ሕፃን ሄቨን ዕድሜዋ 7 ዓመት የሆናት ባህር ዳር ከተማ ውስጥ ሐምሌ 25 2015 ዓ.ም በተፈጸመባት ያስገድዶ መድፈር ወይም የግብረ ስጋ ድፍረት በደል ሕይወቷ ማለፉንና በዚህ ወንጀል የተጠረጠሩት አቶ ጌትነት ባየህ የተባለ ግለሰብም ምርመራ ተጣርቶም በባህር ዳር አካባቢ ከፍተኛ ፍርድ ቤት ክስ ቀርቦበት በማስረጃ ተረጋግጦም በ25 ዓመት ጽኑ እስራት ቅጣት የተወሰነበት መሆኑን በማህበራዊ ሚዲያው ከተለቀቀው ውሳኔ መረዳት ችለናል ያለው የማህበሩ መግለጫ፣ ማህበሩ በሕፃን ሄቨን ላይ በተፈጸመው ዘግናኝ ወንጀል በእጅጉ ያዝናል። ድርጊቱ ከሃይማኖትና ከባህል ያፈነገጠ በመሆኑ በጥብቅ ያወግዛል። ሆኖም በእኛ ሀገር ወንጀልና ወንጀለኛ የሚዳኝበት ሕግና ስርዓት እያለ ጉዳዩም በዳኝነት አካሉ በይግባኝ እየታየ ባለበት ሁኔታ ከትላንት ጀምሮ ከዳኝነት ነፃና ሕግ የበላይነት መርህ ባፈነገጠ መልኩ የሴቶችና ማህበራዊ ጉዳይ ሚኒስቴር ጨምሮ በማህበራዊ ሚዲያው ቅጣት አንስቷል። ተከሳሹ ይግባኝ ሊጠይቅበት አይገባምና መሰል ነገሮችን በማናፈስ ዳኞች ሕግና ማስረጃን ብቻ መሰረት አድርገው በነፃነት እንዳይሰሩም ያልተገባ ጫናን የሚፈጥር ተግባር እየተፈጸመ የሚገኝ መሆኑ ይህን መግለጫ ለማውጣት ተገደናል ያለው ማህበሩ፣ የሕግ የበላይነት መከበር የሚጠቅመው በቅድሚያ ለራስ በመሆኑ ፍርድ ቤቶች ነፃና ገለልተኛ ሆነው እንዲዳኙ መፍቀድ ተገቢ ነው። ፍርድ ቤቶች የሚሰጧቸው ውሳኔዎች ስህተት አለባቸው ቢባል እንኳን በተቀመጠው የይግባኝ ስርዓት መሰረት ከሚታረሙ በስተቀር ማንኛውም የመንግስት አካል ሆነ ግለሰብ ሊያከብራቸው የሚገባ መሆናቸውን ህገ መንግስታዊ እውቅና ካለው የህግ የበላይነት መርህ መገንዘብ የምንችለው ነው። ይህ ከሆነ ደግሞ ሁላችንም ውሳኔ ከሰጠውም ሆነ ጉዳዩ በይግባኝ ከቀረበለት ፍርድ ቤት ትችት ላይ መረባረብ ማቆም ይገባናል። ከይግባኝ መብት አንጻርም በሀገሪቱ በተቋቋሙ ፍርድ ቤቶች በወንጀል ሆነም በፍትሐብሔር የተፈረደበት ወገን ይግባኝ የመጠየቅ ህገ መንግስታዊ መብት እንዳለው ከህገ መንግስቱ ከአንቀጽ 20 ህዝባር 6 ስር ተመላክቷል። ሆኖም ግን ሚኒስትሩን ጨምሮ ማህበራዊ ሚዲያው ተከሳሹ ይግባኝ ማቅረብ የለበትም የሚለው ዘመቻ የአገሪቷን ህገ መንግስት የመዳኘት መብት አደጋ ላይ የሚጥልና በይግባኝ የሚመለከተው ፍርድ ቤት ላይ ያልተገባ ጫና በማሳደር የዜጎችን ፍትህ የማግኘት መብት የሚጥስ ተግባር ነው። በመሆኑም ማህበሩ የየትኛውንም ፍትህ ፈላጊ አካል ነፃና ገለልተኛ በሆነ የዳኝነት አካል ፊት ቀርቦም እንዲዳኝና ዳኞችም ህግና ማስረጃን ብቻ መሰረት አድርገው በነፃነት እንዲወስኑ የሚያስችሉ ሁኔታዎች እንዲፈጠሩ በማድረግ የህግ የበላይነት እንዲከበር የሚሰራ ከመሆኑ አኳያም ሚኒስትሩም ሆነ ሌላ አካል በህፃን ሄቨን ላይ በተፈጸመው ወንጀል ፍርድ ቤቱ የሰጠውን ውሳኔ ስህተት አለ ብሎም ካመነ በህግ አግባብ እንዲለወጥ መስራት ከሚችሉ ይግባኝ ሰሚ ፍርድ ቤት በነፃነት አከራክሮም እንዲወስን ከመፍቀድ ባለፈም የፍርድ ቤቶችን የመወሰን ነፃነት በሚጋፋ መልኩ የሚደረገው የሚዲያ ዘመቻ አግባብነት የለውም ብለን እናምናለን። ማህበሩ ህፃን ሄቨን ላይ የተፈጸመው ድርጊት በእጅጉ እያወገዘ ለወላጆቿና ለመላው ቤተሰቧ ፈጣሪ መጽናናትን ይሰጥ ዘንድ እንመኛለን ያለው የአማራ ክልል ዳኞች ማህበር ነው። ፌቨን የ7 ዓመት ህፃን ነች። እናቷ ነርስ ስለሆነች የተከራዩበት ቤትን ትታም ትሄዳለች፣ ልጇን ከቤት አስቀምጣ። ነገር ግን ቤት ያከራጃቸውና አሁን በማረሚያ ቤት ጌታቸው የተባለ የሶስት ልጆች አባት ሕፃኗን በአሰቃቂ ሁኔታ አስገድዶ ደፍሮ ገድሏት ተገኘች። የ7 ዓመት ሕፃኗ ልጅ ግቢ ውስጥ ወደ ሽንት ቤት ስትሄድ ጠብቆ አፏ ውስጥ አሸዋ በመጨመር ለመግለጽ በሚከብድ ሁኔታ አሰቃይቶ እንደገደላት እናት አስረድታለች። 25 ዓመት ተፈርዶበት ማረሚያ ቤት ቢሆንም በይግባኝ ለማስወጣት እየሰሩ ነው። እኔን አስፈቹ በማለት ዛቻና ማስፈራሪያው ከአቅሜ በላይ ሆኗል። ሕዝብ ይፍረድ እያለች ነው እናት። ትምህርቷን በመቀለ ዩኒቨርሲቲ ያጠናቀቀችው ከ7 ዓመታት በላይ በጤና ዘርፍ ያገለገለች አንዲት ሴት፣ አንዲት እናት ላይታች በምትልበት ለ24 ሰዓት በምትጠመድበት የቀዶ ጥገና አጋዥነት የነርስ ሙያ ውስጥ በአንድ ስራ ላይ ያለች ነበረ የ7 ዓመት የመጀመሪያ ልጇን ሞት የሰማችበት አጋጣሚ። እናም እናትየው የልጇን ሞት እንዳትሰማም ታማለች በሚል ነበረ እናት በወቅቱ ጉዳዩን ያስረዷት። የቤት አከራይ ግለሰብ ማንም በግቢ ውስጥ አለመኖሩን ተረድቶ የ7 ዓመት ሕፃንን ወደ ቤቱ ካስገባ በኋላ መካከለኛ ጠጠር የተሞላ አሸዋ ሕፃኗ አፍ ውስጥ በማስገባት እናም አንገቷን በኃይል በመያዝ በሁለት አቅጣጫ ግንኙነት ፈጽሞ እስከ ማህፀን ድረስ የዘለቀ ጉዳት ካደረሰባት በኋላ ገላዋን በማጠብና ልብሷን በጥንቃቄ መልሶ አልብሶ የተከራይ ቤት ደጃፍ ላይ ይጥላል። በመሃል ነበረ ታናሽ እህቷ አግኝታት የአክስቷን አግኝታት ስትናገር አክስትየው ልጅቷን የማትረፍ እንቅስቃሴ ውስጥ የገባችው። ሆኖም ግን የተደረገባት ድርጊት ከእድሜዋም ከአቅሟና ሰብአዊ እንዲሁም በተለይ ወንዳዊ ተግባር አልነበረምና በአሰቃቂ ሁኔታ ለሞት ስትዳረግ በወቅቱ በሕክምና ክትትል ወቅት እንደ አዛኝ አብራቸው የነበረችው አከራይ ግለሰብ ባሳየችው የተለየ መንቀጥቀጥ፣ የመዘባረቅ ባህሪ የፖሊስ የምርመራ አካላት ነገርየውን በመከታተል በቁጥጥር ስር አውለውታል። መሀል ላይ ብዙ ታሪኮች ቢኖሩም በመጨረሻ 25 ዓመት የፍርድ ውሳኔ ተወስኖበት በእስር ቤት ቢገኝም በነበረባቸው ጊዜያት የሟች ሕፃን እናት አላስገባ አላስወጣም በሚል የእርሱ ወዳጅ ነን ባዮች እንግልት ሲያደርሱ መቆየታቸው ብቻ ሳይሆን በአሁኑ ሰዓት ይግባኝ ተብሎ የእርሱ ጠበቆች በነፃ እንዲለቀቅ እንቅስቃሴ ላይ ናቸው። ፍትህ ወዴት ናት? ይህች ሴት ልጇን በእንዲያ ባለ አሰቃቂ ሁኔታ አጥታ 25 ዓመት ፍርድ ጭራሽ ነፃ ለመውጣት የመሞከር ድፍረት ትብብርም ሕሊና ከየት እንደመጣ ባይታወቅም በርካቶች የእሱ ዘመድ ነን ባዮች ይህንን ጥረት እያደረጉ ነው። የማህበራዊ ትስስር ገጾች ጫናም ሆይ ሆይታ ለጊዜው ለሞቅታም እንደሚዘልቅ እናውቃለን። ነገር ግን ትንሽም ጠጠር እንስራ ይደግፋልና ለዚች እናት ሳይሆን ለሰውየው ጭካኔ ሳይሆን ስለ ፍትህ ለአንዲት የ7 ዓመት ሕፃን ልጅ ትኩረት ቢሰጥ እንላለን። ይህ ሰይጣናዊ ድርጊት በሌላው ዓለም ቢሆን ከባድ አደባባይ ተቃውሞ ይገጥሞ ነበረ። በ2012 ጆርጅ ፍሎይድ የሚባል ጥቁር አሜሪካዊ ሚኒሶታ ውስጥ ዴሪክ ቾቪን በሚባል ፖሊስ መሬት ላይ ተጥሎ አንገቱ ላይ በጉልበቱ ቆሞ መተንፈስ አልቻልኩም በማለት ለሞት ሲያበቃው የሚያሳይ የጭካኔ ድርጊት በካሜራ ተቀርጾ በአሜሪካና በዓለም ዙሪያ ከባድ ቁጣን ቀስቅሶ እንደነበረ እናስታውሳለን። በ2015 ፈረንሳይ ናንቴር ከተማ ውስጥ የ17 ዓመቱ ናሂል በአንድ ፖሊስ በመገደሉ ምክንያት ፈረንሳይ በከባድ ተቃውሞ ተናውጣ ነበረ። በሁለቱ ቀናት በሀገሪቱ ዙሪያ የተቀሰቀሰው ተቃውሞ ለማብረድ 45,000 ፖሊሶች ለጥበቃ ተሰማርተው እንደነበረ ተዘግበዋል። አሁን ሰሞኑን ነሐሴ 8 2016 በህንድ ከተማ ካልካታ ከተማ በአንድ መንግስታዊ ሆስፒታል አንዲት ሰልጣኝ ዶክተር ተደፍራ መገደሏን ተከትሎም በ10 ሺዎች የሚቆጠሩ የምዕራብ ቤንጋል ግዛት ነዋሪዎች ምሽቱን በጎዳና ላይ በመውጣት ተቃውሟቸውን እንዳሰሙ ይታወቃል። ኢትዮጵያ ውስጥ በ7 ዓመቷ ፌበን ላይ የተፈጸመው ነውር እንደ ሌሎች በአደባባይ ተቃውሞ ማሰማት ባንችል እንኳን በዚህ በማህበራዊ ሚዲያም ሁሉም ቁጣውን ሊገልጽ ይገባል። ለሕፃን ፌቨን ፍትህ ይሰጣት እያለም መጮህ አለበት። በእናቷ ላይ እየተፈጸመ ያለው ማስፈራራት፣ ማስገደድና ማሸማቀቅ በአስቸኳይ እንዲቆም የሁላችን ድምፅ ያስፈልጋታል። አሜሪካኖች ነጭም ጥቁርም በአንድ ላይ ካንት ብራዘር እያሉ ፍትህ እየጠየቁ ሁሉም አሜሪካኖች ነጭም ጥቁርም በአንድ ላይ አይ ካንት ብራዘር እያሉ ፍትህ እንደጠየቁ ሁሉም እኛ ኢትዮጵያውያን በአንድነት ፍትህ ለፌቨን መቆም አለብን።